ማናት? ማናት? ማሜ ማሜ ምን ሆኖ ነው? ቆይ
አላውቅም።
ምን ሆኖ ነው?
እኔ የማውቀው ነገር የለም።
ምን ሆኖ ነው?
የዛሬ ሁለተኛ ቀኗ ነው። በሩን ምንም አድርጌ መክፈት አልቻልኩም።
ቆይ ከምን የተነሳ ነው? ምን ያስቀየማችኋቸው ነገር አለ?
ኧረ ትናንትና እኮ ሰርጌ ነበር። ከትናንት ወዲያ
ሰርጌ ነበረ እኮ። በምን ምክንያት ነው ታዲያ እነሱ
እኔ አላውቅም።
ሁላችሁም ውጡ። ጉድ ነው። ዞር
እኮ እሺ፣ የእውነት ማሚ እኔ ልታምኑኝ ትችላላችሁ። ማሚ እኮ
አረጋጋናት፣ ደህና ናት ብለን ስናስብ ደግሞ መኝታ ቤት ገብታ ራሷን ሰቀለች። ለትንሽ ነው ያዳናት።
ቆይ አሁን እያልሽኝ ያለሽው በሰርግሽ እለት ነው እናትሽ ማለት የገዛ እናትሽ ናት አይደል? እና የገዛ እናትሽ በሰርግሽ እለት ነው ራሷን ልታጠፋ የነበረው? Imagine ሰው በልጁ ማለት በልጁ ሰርግ ነው እንዴት ነው ራሱን የሚያጠፋው? ምን ቢፈጠር? እሺ የከፋት ነገር ካለ ስትጨፍር የነበረች ሴትዮ ምን ሆና ነው?
ጉዴን ይዤ ልቀመጥበት። ውጡልኝ፣ ውጡልኝ።
ማሚ ምን ሆናችሁ?
ምንም ለማንም ሆዴ ሆድ ይፍጀው። በሆዴ አስቀምጬ የኖርኩት ጉድ ነው። ዞር በልልኝ።
ቆይ ምን ተፈጥሮ ነው ማሚ? እኔ ልታናግሩኝ ትችላላችሁ ማሚ? አሁን ከቤት
ህይወቴን እንደዚህ አመሰቃቅለው እንዴት ይቀራል? እኔ ምን አጥፍቼ እንደሆነ እንደዚህ እየተሰቃዩ ያለሁት አልገባኝም። አንድ ልጇ ነኝ። ቆይ ለእኔ አትራራም?
ቆይ እሺ ቤቲ ማለት እሷን እንደዚህ ሊያደርጋት ይችላል ብለሽ የምትገምቺው ነገር አለ?
እኔ ምንም አላውቅም። ምንም የምገምተው ነገርም የለም።
ከኔ ጋር ስናወራ የነበረውም ነገር በሙሉ ሰምተሻል አይደል? ምን ሲሉ እንደነበር ሰምተሻል።
እማ ቆይ ምን በድዬሽ ነው?
ምንድን ነው ማሚ?
ደስታዬን ማየት ትፈልጊ ነበር እንዴ? ሳላውቅ ያልኩሽ ነገር አለ። እማ እባክሽን እሺ አታልቅሺ፣ በቃ እባክሽ አታልቅሺ።
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? እንግዲህ በያላችሁ በሰላም ፍቅር ይብዛልኝ እያልኩኝ ዛሬ እንግዲህ አንድ ሰፈር ላይ ተገኝቻለሁ። እንግዲህ የተገኘሁበት ምክንያትም አንድ እህታችን ደውላልኝ እንግዲህ የሆነ ከባድ የሆነ ነገር እንደገጠማት just አሁን ለእናንተ መናገር የሚከብድ ነገር ነው፣ ግን እንደገጠማትና ልታገኝ እንደምትፈልግ ነግራኛለች። እኔም እንግዲህ ያው ሰፈራቸው ላይ ተገኝቼ ደውዬላታለሁ። እየመጣች ነው። ግን እስቲ ምንድን ነው የተፈጠረው ማለት ምንስ እንደሆነች የማውቀው ነገር የለም፣ ማን እንደሆነችም አላውቅም። ስለሆነ አሁን መታ ባገኛት ያለውን ነገር ባቅ ደስ ይለኛል። እስካሁን እንግዲህ ልትመጣ እንትን ልልም አልቻልኩም።
ወይኔ አባት ቶሎ በል በእናትህ እንሂድ። አሁን በእናትህ አሁን ቶሎ እንሂድ።
ሰው ቆይ፣ አይ ማለት አሁን መጀመሪያ ምንድን ነው የተፈጠረው? ማነች?
እዛ ስገባ ታየዋለህ። ችግር ተፈጥሮ ነው። በእናትህ ቶሎ እንሂድ
እኮ። ቆይ ማለት የት ነው የምንሄደው?
እቤታችን ነው የምንሄደው። ቤት አዎ ችግር አለ።
የተፈጠረ ነገር አለ ነው?
ቶሎ በል በእናትህ ቶሎ እንሂድ።
እሺ፣ እንደዛ ተከተለኝ። ምንድን ነው የተፈጠረው?
እስካሁን ብር አልከፈተችልም።
ማናት? ማናት? ማነች?
እማ እባክሽ እናቴ ናት።
ምንድን ነው?
በቃ አልወጣም ብላኛለች።
ማነው እዛ ውስጥ እያለቀሰ ያለው?
የለም እናቴ ናት።
እንዴ ምን ሆኖ ነው?
እኔ አላውቅም። የማውቀው ነገር አዎ።
ብቻቸውን ነው እዛ ውስጥ ያሉት? ማሜ ማሜ ምን ሆኖ ነው? ቆይ
አላውቅም።
ምን ሆኖ ነው?
እኔ የማውቀው ነገር የለም።
ምን ሆኖ ነው?
እማ እባክሽ
ቆይ እሺ ምንድን ነው የተፈጠረው?
እኔ ምንም አላውቅም።
ለምንድን ነው ብቻቸውን ገብተው የዘጉት?
ያው ዘግተዋል። የዛሬ ሁለተኛ ቀኗ ነው። በሩን ምንም አድርጌ መክፈት አልቻልኩም።
ቆይ ከምን የተነሳ ነው? ምን ያስቀየማችኋቸው ነገር አለ?
ኧረ ትናንትና እኮ ሰርጌ ነበር። ከትናንት ወዲያ
ሰርጌ ነበረ እኮ። በምን ምክንያት ነው ታዲያ እነሱ
እኔ አላውቅም። እኔ አላውቅም። እማ ቆይ ምን በድዬሽ ነው?
ምንድን ነው ማሜ?
ደስታዬን ማየት ትፈልጊ ነበር እንዴ?
እማ እባክሽን እሺ አታልቅሺ፣ በቃ እባክሽ አታልቅሺ። እሺ በቃ ምን ሆነሽ ነው?
ምንድን ነው? ቆይ ምን አድርጓቸዋት ነው? እናት ቆይ ምን አድርጋቸዋት ነው? እኮ ለምን በምክንያቱ የስማችኋት አንድ ጉድ አድርጋ ምን አድርጓቸዋት ነው? ምን አድርጓቸዋት ነው?
እማ እባክሽ ተይ።
ማየት አልፈልግም። ውጭልኝ! ሁላችሁም ውጡልኝ፣ ውጡልኝ፣ ልቀመጥበት። ውጡልኝ፣ ውጡልኝ፣ ውጡልኝ። ማንንም ማየት አልፈልግም።
እናት
ውጡልኝ።
እናንተ አንዴ እዚህ ጋር ሁኑልኝ። እሺ እናት፣ እሺ ሰማችሁ? አንዴ እዚህ ጋር ሁኑልኝና እኔ ፈቃደኛ ከሆኑኝ እናናግራችሁ።
ጉዴን ይዤ ልቀመጥበት። ውጡልኝ፣ ውጡልኝ።
ምንድን ነው ማሚ፣ ምን ሆናችሁ?
ምንም ለማንም ሆዴ ሆድ ይፍጀው። በሆዴ አስቀምጬ የኖርኩት ጉድ ነው። ዞር በልልኝ።
ቆይ ምን ተፈጥሮ ነው ማሚ? እኔ ልታናግሩኝ ትችላላችሁ እ ማሚ?
ደግሞ አንተ ማነህ? ወግድልኝ። ዞር በል፣ ዞር በል፣ ዞር በል፣ ዞር በል።
ማሚ እኔ ጋዜጠኛ ነኝ ማለት እንደዚህ አይነት ነገር just እናንተን ለማስጨነቅ ሳይሆን ተው ማሚ፣ ያሞታል። እንደዚህ አትሁኑ እባክዎትን።
ሞቴን ነው የምመርጠው። ብሞት ነው የሚሻለኝ።
እሺ ቆይ
እኔ እኮ ግደለኝ ብዬዋለሁኝ።
እሺ፣ እዚህ ቤት ውስጥ ያሉ ሰዎችን ላውጣቸውና እኔ ላዋሩት እ ማሚ?
እኔ ዝም በል።
እ
ውጣልኝ ነው የምልህ። አንተንም ውጣልኝ። እኔ ማንንም ማየት አልፈልግም።
እሺ ምን ሆኖ ነው እዚህ ቤት ውስጥ?
ውጣልኝ፣ ውጣ ነው የምልህ።
ማሚ?
ውጣ፣ ውጣልኝ፣ ውጣ፣ ውጣ። እኔ አንድም ሰው ማየት አልፈልግም። ልጄን ጉድ ያደረገች፣ ልጄን ጉድ የሰራች።
ቆይ ምን አድርገዋት ነው ማሚ?
ውጣ፣ ጉድ ሰርታኛለች።
እ ማሚ?
ተዋርጅ።
እባክዎትን ለእኔ ምንም አይነት ነገር ቢነግሩኝ ይችላሉ። የእናንተ ሚስጥር የኔ ሚስጥር ነው ማሚ፣ የእውነት ማሚ።
ሆዴ ሆዴ ስንት ዓመት ተሸክሞ የኖረው ሆዴ
ምንድን ነው ማሚ? እሺ ልጆት አስቀይሞት ነው እ ማሚ?
ኧረ በፍጹም ልጄ ተው። ለሰማው ለሰማው ጉድ ነው።
እ?
አይስም ጉድ ነው ልጄ፣ ጉድ ነው። ዞር በል ውጣ።
እኮ እሺ የእውነት ማሚ እኔ ልታምኑኝ ትችላላችሁ እ ማሚ?
ውጡልኝ። እነማን ናችሁ እናንተ?
እኮ የእውነት ነው የምላችሁ።
ውጣልኝ።
እኔ ጋዜጠኛ ነኝ። ለማንም ምንም የእርሶ ሚስጥር የኔ
ማንንም አላምንም አልኩህ። ውጣልኝ።
እኔ ልታምኑኝ ትችላላችሁ ማሚ። እሺ ማሚ ትንሽ እረፉ እ ማሚ እ ማሚ ደግሞ አታልቅሱ እባክዎትን። እሺ እባክዎትን ማሚ፣ እሺ አታልቅሱ ማሚ፣ እባክዎትን እሺ አታልቅሱ።
አልቅሼም በወጣልኝ
እሺ አታልቅሱ እባክዎትን ማሚ፣ እባክዎትን አታልቅሱ።
በተቀበርኩ ይሻለኛል።
እሺ አታልቅሱ ማሚ።
ይሻለኝ ነበር።
እባክዎትን እሺ በሉኝ። እሺ እሺ በሉኝ።
ልጄ ተወኝ
እሺ በቃ አታልቅሱ። እሺ አታልቅሱ። እሺ እባክዎትን
ልጄ ተወኝ እስቲ አልቅሼም በሆነልኝ።
እሺ በቃ አታልቅሱ። ተው በቃ ማሚ አታልቅሱ እባክዎትን።
ጉድ ተሰራሁልህ።
እሺ በቃ አታልቅሱ።
ጉድ ተሰራሁ፣ ጉድ ተሰራሁ። ጉድ ሆንኩኝ፣ ጉድ ሆንኩኝ፣ ጉድ ሆንኩኝ፣ ጉድ አጋጠመኝ፣ ጉድ አጋጠመኝ፣ ጉድ አጋጠመኝ፣ ጉድ ፈላ፣ ጉድ ፈላብኝ፣ ጉድ ፈላብኝ።
እሺ በቃ እባክዎትን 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 ማሚ አታልቅሱ እባክዎትን።
እንደው ልጄ ተወኝ እስቲ ለማን ልንገረው?
እሺ በቃ
እንደው ይኸውልህ ጉድ ለማን ልንገረው ልጄ?
እሺ በቃ ማሚ እርስዎ ተረጋጉ።
ለማን
ቢያንስ እሺ ራስዎትን አትጉዱ፣ ምንም አታልቅሱልኝ እባክዎትን እ ማሚ እባክዎትን አታልቅሱ። እስከዛ ቢያንስ እሺ ልጆትን ላውራት።
አውቄ እኮ አይደለም።
እሺ በቃ ችግር የለውም።
አውቄ አይደለም።
እስከዛ ትንሽ ተረጋጉልኝ፣ እኔ ልጆትን ላውራ። ይሄ በርም እንደዚሁ ክፍት ይቀመጥ።
እሺ
እ ማሚ እባክዎትን።
ይሁን።
ወደ ውጭ እንውጣ። ቆይ ምንድን ነው የተፈጠረው? እ? ቁጭ በል፣ ችግር ስሟ ማነው?
ቤቲ አንዴ ልታወሪኝ ትችያለሽ? ቤቲ
ምን ላውራ እችላለሁ? እስኪ
ቆይ ማለት ምንድን ነው የተፈጠረው?
ምን እንደሆነች አላውቅም። መድረክ ላይ ነው ራሷን ጥላ የወደቀችው። ምን እንደተፈጠረ፣ ምን እንደሆነች፣ ምን እንደነካት እኔ በጭራሽ አላውቅም። እኔ ምን አይነት እድል እንዳለኝ አላውቅም። እናቴን ላስደስታት ነው ስል እንደዚህ የባሰ ስቃይ ውስጥ ከተትኳት።
ቆይ ሰርግሽ እንዴ? ቆይ በሰርግሽ ዕለት ምን ቢፈጠር ነው እንደዚህ አይነት ነገር?
እኔ ምን አውቃለሁ? ሰው በሰርጉ ዕለት የራሱን ለቅሶ እኔ እንጃ አላውቅም። እናቴ ሀዘን ውስጥ ናት፣ በመከራ ነው ያቆየናት። እኔ ምን እንደተፈጠረ እኔ አላውቅም በእውነት።
ቆይ በቃ ቤቲ አሁን ማለት
ሁሉም ነገር ያለው እሷ ጋር ነው። ምን እንደሆነች
አዎ እኮ እኔም ሳውራቸው በቃ የሆነ ቁጭት እንዳላቸው የሆነ ነገር ከፍቷቸው እንዳለ ነገር ነው። እና ቆይ ከምን የተነሳ
እኔ አላውቅም። ሁላችንም ተዘጋጅተናል። እንግዲህ ያው እሷም ነግራለች መሰለኝ። አዳራሹ ሰው ሞልቷል። የማገባው ሰውዬ ሲገባ ከቤተሰቦቹ ጋር ራሷን ጥላ ወደቀች።
ምንድን ነው ያልሽ?
ባለቤቴ ወይም ደግሞ ላገባው የነበረው ሰው ሲገባ ራሷን ስታ ወደቀች።
ማለት
አላውቅም እንደተፈጠረ።
ቤተሰቦች ማለት ይሄ ነገር ሙሉ ለሙሉ ግራ እያጋባኝ ያለ ነገር ነው። ምክንያቱም አሁን ስንመጣም አይታችኋል፣ ተጣድፈን የመጣ ነው።
አዎ።
Just ከትላንትና ጀምሮ በጣም በተደጋጋሚ እህታችን ስትደውልብኝ ነበር እና ይገርማችኋል። Just አሁን ከዚህ በፊት ምንም አይነት ነገር ቢሆን አጣርተን እኛ አውቀናቸው እኛ በትክክል ስለነሱ አጣርተን ወደዚህ የምንመጣው። Just ይሄ ነገር ግን የሆነ የተጣደፈ ነገር ሙሉ ለሙሉ የተጣደፈ ነገር እና አሁን እዚህ ጋር ምን ማድረግ እንዳለብኝ እንኳን just ግራ እስከሚገባኝ ድረስ። አዎ በቃ እናታቸው አሁን ምን እየሆኑ እንዳለ just imagine ሰው በልጁ ሰርግ በዛ ዕለት እንደዚህ ብቻውን እስከሚሆን ድረስ አሁን እቺ ልጅም imagine ምን እንደተፈጠረባት ቤት ያው ምን እንደሆነች ምን እንደሆነ ከምን የተነሳ ይሄ ነገር እንደተፈጠረ ማውቀው ነገር የለም። እና ቅር ካላለሽ ያሉትን ነገሮች በሙሉ ብትነግሪኝ ደስ ይለኛል።
እኔ ምን እንደተፈጠረ አላውቅም። አረጋጋናት ደህና ናት ብለን ስናስብ ደግሞ መኝታ ቤት ገብታ ራሷን ሰቀለች። ለትንሽ ነው ያዳናት።
ቆይ አሁን እያልሽኝ ያለሽው በሰርግሽ ዕለት ነው እናትሽ ማለት የገዛ እናትሽ ናት አይደል? እና የገዛ እናትሽ በሰርግሽ ዕለት ነው ራሷን ልታጠፋ የነበረው?
ምን እንደተፈጠረ ምን እየተፈጠረ እንዳለ በጭራሽ አላውቅም በእውነት።
ቆይ ቤቲ ምን እያልሽኝ ያለሽው?
እኔ አላውቅም ፈጣሪ፣ እኔ አላውቅም። ባውቅ ኖሮ መፍትሄ አመጣለሁ እኮ።
ቆይ እሺ፣ ወይ ደግሞ በትዳሩ ደስተኛ አይደሉም?
በጣም ደስተኛ ናት። ሁሉም ነገር ሲፈጠር ታውቃለች። ሽምግልናም በጣም አሪፍ ነበረ። ሁሉም ነገር ቆንጆ ነበር። በጣም ደስተኛ ነበረች። እኔም በጣም ጓግቼ ነበር ለሰርግ። ሁሉ ነገር ጥሩ ነው ብዬ ነው የማስበው፣ ግን አላውቅም።
እሺ ቆይ አንቺ ማነሽ? ቆይ ማለት አንቺ ነበርሽ አይደወልሽልኝ እኮ አንቺ ማነሽ?
አዎ። እኔ አብሮ አደጋ ነኝ። የቤቲ አዎ፣ አንደኛ ሚዜው ነበርኩ።
የቤቲ አብሮ አደግ ነሽ?
ፕሮግራም በፕሮግራም ላይ ነው።
ቆይ ማለት Just እኮ አሁን እየሰማሁት ያለሁት ነገር በጣም ማለት ከአእምሮ በላይ የሚሆን ነገር ነው። Just ሆኖም የሚያውቅ አይመስለኝም። ምን ማለት ነው? ማለት ሰው በልጁ ሰርግ ዕለት እንዴት ራሱን ያንቃል?
እኛም ግራ ገብቶናል። እንደተፈጠረ እኛ ምንም የምናውቀው ነገር የለም። ፕሮግራሙ ላይ እያለን ነው ራሷን ስታ የወደቀችው።
ቆይ እሺ፣ ማለት ፕሮግራሙ ላይ የተፈጠረ ነገር አለ? Just እሷ እንኳን በዛ ባሉት ceremony ነገር busy ልትሆን ትችላለች። ግን አሁን ሚዜ specially አንደኛ ሚዜ ስትሆኚ የሆነ የራስሽ ስራ የሚኖርሻል የምትጫወቺው ሚናና አንቺ በዛ መሀል እናትየው ምን እንደሆነች የሆነ የከፋት ነገር ከዛ በኋላ ልጅ አልነግርም ብላ አንቺ ነገረችሽ ነገር አለ?
ምንም ነገር የለም። እንደውም በጣም ደስ ብሏት የጨፈረች ምናምን ነበረ። ከዛ በኋላ ነው የሆነ ሳለ በቃ በጣም እንትን አለች፣ ፊቷ ምናምን ተቀያየረ፣ ራሷን ሳተች። ከዛ ገብተን ልናያት ስንል ደግሞ ገመድ ምናምን ያስተካከለች ራሷን ልታጠፋ ነበር። ከዛ በኋላ ጭራሽ ሰው ማየትም ማግኘትም አትፈልግም።
ራሳቸው ናቸው እሱንም ገመድ አዘጋጅተው ማለት እሺ፣ ደስተኛ ደግሞ አይደሉም በትዳርሽ?
አረ በጭራሽ አይደለም። በጣም ደስተኛ ነበረች። ሌሊቱን ሙሉ ስንጨፍር ነው ያደርነው። ሁሉ ነገር ጥሩ ነበር እየሄደ የነበረው። በጣም ደስ የሚል ነበረ ፕሮግራሙ። ልክ ሙሽሮቹ ሲገቡ ባሌ እኔን ይዞኝ ከቤት ወደ አዳራሽ ይዞኝ ሊወጣ ሲል እነሱን ስታይ እናቴ እንዴት አይነት አወዳደቅ እንደወደቀች አልገባም።
እሺ፣ እነማንን ስታይ?
ባለቤቴና ቤተሰቦቹ።
እሺ፣
ራሷን ስታወደቀች ጭንቅላቷ ራሱ አልተረፈም። እኔ ምን እንዳደረግኳት አላውቅም። በደስታዬ ቀን እናቴ እንደዚህ ያደረገች ምን እንደበደልኩ አላውቅም። የደስታዬን ሰዓት ጠብቃ እንደዚህ ሆነችው ለምን እንደሆነ አላውቅም።
ቆይ የባልሽን ቤተሰቦች አታውቂም ከዚህ በፊት?
አትተዋወቁ?
እንዴት ትተዋወቃለች? ከሰርግ በፊት እንዴት ትተዋወቃለች? እንዴ ባህላችን እዚህ ይፈቅዳል እንዴ?
Just ከሽምግልና በኋላ
አይተዋወቁም። በጭራሽ አታውቁም።
ማለት ቤተሰቦች እኔ ማለት እውነቴን ነው የምላችሁ መናገሩ ሁላ ግራ እየገባኝ ነው። አሁን ተፈጠረ እየተባልኩት ያለሁት ነገር እያየሁ ያለሁት ነገር በቃ ሙሉ ለሙሉ ከአቅም በላይ የሚሆን አይነት ነገር። Imagine ሰው በልጁ ማለት በልጁ ሰርግ ላይ እንዴት ነው ራሱን የሚያጠፋው? ምን ቢፈጠር? እሺ የከፋት ነገር ካለ ስትጨፍር የነበረች ሴትዮ ምን ሆና ነው? በልጆቿ ካልተናደደች፣ ከቤተሰብ ውስጥ ያስቀየማት ነገር ካሌለ ወይም ደግሞ just እኔ አሁን ማለት እኔ የሆነ ሲመላለስብኝ የነበረው ነገር በሰርጉ ላይ የሆነ የነበረባት ዕዳ ምናምን something ያሉት ነገሮች አስጨንቋት የሆነ ነገር ያደርጋል።
አይደለም።
ምንም እንደዚህ አይነት ነገር የለም።
በጭራሽ የለም። ሙሉ ወጪውን እሱ ነው cover ያደረገው። እኛ ምንም የወጣነው ወጪ የለም።
እኮ ቆይ እንደዛ ከሆነ ቤቲ ማለት የባለቤትሽን ቤተሰቦች ስታይ just እሷን ራሷን የሚያስታት ነገር ምን አለ?
ባለቤት ያውቅማል። እኔ ምን አውቃለሁ? ሁሉም ነገር ያለው እሷ ጋር ነው። ሁሉም እውነት ያለው።
ሰው mom ግን ምን እያለች እንዳለ ሰምተሻታል? እናትሽ እያለች ያለችው እኮ በቃ ይሄ ነገር እኔ ጋር ይቅር ነው። አሁን ከቤት
ይቀራል። ህይወቴን እንደዚህ አመሰቃቅለው እንዴት ይቀራል? እኔ ምን አጥፍቼ እንደሆነ እንደዚህ እየተሰቃዩ ያለሁት አልገባኝም። አንድ ልጇ ነኝ። ቆይ ለእኔ አትራራም?
ቆይ እሺ ቤቲ ማለት እሷን እንደዚህ ሊያደርጋት ይችላል ብለሽ የምትገምቺው ነገር አለ?
እኔ ምንም አላውቅም። ምንም የምገምተው ነገርም የለም።
ከኔ ጋር ስናወራ የነበረውን ነገር በሙሉ ሰምተሻል አይደል? ምን ሲሉ እንደነበር ሰምተሻል። ሁሉም ነገር እኔ ጋር
ኧረ በእናትህ እሷ ኩራት አንቺ እኔ ማፈሪያው ሆኜ አላውቅም። እኔ ምንም መጥፎ ነገር ሰርቼ አላውቅም እያወቅኩኝ።
እሺ ወይ ደግሞ አንቺ መጥፎ ማለት በዚህ ጊዜ በጣም ብዙ ነገሮችን እናውቃለን ስለሆነ በሰርግሽ ዕለት ማለት እነሱን ሊያሳዝናቸው የሚችል የሆነ በድብቅ የሆነ ያደረግሽው ወይም ደግሞ የተፈጠረ ነገር አለ እነሱ ሰምተውት እንደዚህ ሊሆኑ ይችላሉ ብለሽ የሚገመትበት ነገር?
እኔ አላውቅም። ምናልባት ትልቅ ሰው ስለሆነ ደብሯት ከሆነ አላውቅም። እኔ ግን ወደዋለሁ። ትልቅነቱ ታይቶኝ አያውቅም። እኔ በፍጹም
ማለት ትልቅ ሰው ናቸው ባልሽ ትልቅ ሰው ነው?
አይደለም ናቸው የሚባሉ አይደሉም። በቃ መካከለኛ እድሜ ላይ ያለ ሰው ነው።
ይህ ነገር እኮ just mother ን ራስ ለማስጠፋት የሚያስሞክረን ደረጃ አያደርሳትም።
እኔ አላውቅም። በቃ ከዛ የተለየ ነገር የለም። በቃ
ተረጋጊና ያለውን ነገር በትክክል እንንገረው።
ቤተሰቦች ይሄ ነገር እንግዲህ አሁን ቀስ ብለን ማለት እንደዚህ እንደዚህ ብለን ተጠያይቀን የምናልፈው ነገር አለ። ቤቲ እንግዲህ አሁን ቅር ካላለች ተረጋግተሽ ቁጭ ብለሽልኝ አሁን በቃ ስላለው ነገር detail ብናወራ ደስ ይለኛል። ምክንያቱም አሁን ከስር መሰረቱ ማወቅ ያለብን ነገር እና ቅር የማይልሽ ከሆነ በቃ ከእሱ ጋር ከመጀመሩ እንደተዋወቃችሁ እና ስለ ራስሽ personal ነገር ለራሱ ብትነግሪኝ በጣም ደስ ይለኛል። እኔ ማለት አሁን ምን መሰለሽ አሁን እኔ ለማጣራትም ከእናትሽ ጋር ለማውራትም ስለ አንቺም አንዳንድ ነገሮችን መጠየቅ እንዲሆነኝ ምን እንደተፈጠረ በትክክል ማወቅ አለብኝ። አሁን እኔ ከመጣሁ ጀምሮ እየጠየኩሽ ያለው ምን እንደተፈጠረ ብቻ ግን እኔ አሁን ለራሴ አንዳንድ መረጃዎችን እንዳገኝ እንዲረዳኝ ካለኝ experience ም የሆነ አንቺ ስጠይቅሽ የሆነ እኔ የማገኝበት ጥያቄ አንቺ እኔ ከምጠይቅሽ ጥያቄ የምትመልሽልኝ መልስ ለእኔ የሆነ ማስረጃ ሊሆን የሚችል ነገር ሊኖር ይችላል። ስለዚህ በቃ ስለ አንቺ personal ነገር ከተቻለ የት አካባቢ ተወልደሽ እንዳደግሽ ብትነግሪኝ እና ጓደኛው አንቺም ይቅርታ ማለት ስምሽን እንኳን just በስልክ ስናወራም እኔም ልጠይቅሽ እድሉን አላገኘሁም። እስኪ አንቺም ራስሽን ብታስተዋውቂልኝ።
ስሜ ሀና ይባላል።
እሺ።
እና የአብሮ አደጓ ነኝ የቤቲ።
እስቲ ቤቴ በቃ እባክሽን ደግሞ አታልቅሽ።
ተረጋጊ፣ አንተ ሁሉም ነገር ተስተካክሏል አይደል?
Just አሁን ላይ እኮ ምንም የሚያሳዝን ትክክል ነው።
ማዘርም ተርፋልናለች እኮ አሁን በቃ በትክክል ያለውን ነገር ብትነግሪው መፍትሄ ወደ መፍትሄው እንገባለን።
ቤቴ አሁን የተፈጠረው ነገር of course ያሳዝንሻል። ማለት የማይጠበቅ ነገር ነው። ማለት just ከባድ ማለት ሰው እንግዲህ ከሰርጉ የበለጠ ዓለም የለም እና በዛሽ ቀን ላይ እንግዲህ የገጠመሽ ነገር ባይፈጠር ጥሩ ነው። ከተፈጠረ ደግሞ እንግዲህ እንዴት ነው ማለት ያንን ነገር solve ማድረግ የሚችለውን ነው አይደል? በቃ አሁን ከተቻለ እስቲ የት አካባቢ ተወልደሽ ነው ያደግሽው ቤቲ?
እኔ መተሐራ የምትባል ከተማ ክፍለ ሀገር ላይ ነው ተወልጄ ያደግኩት።
እሺ።
እዛ ነው የተማርኩትም እስከ high school። ከዛ በኋላ ወደዚህ አዲስ አበባ መጣን ማለት ነው። አባቴ በልጅነቴ ነው የሞተው፣ ጭራሽ አላውቀውም። ያው እናቴ ነገረችኝ በልጅነቴ እንደሞተ ነው፣ እኔ አላውቀውም።
እሺ።
በቃ እኔና እናቴ ነን። እዛ እስከ high school ተማርኩ። ከዛ ወደ አዲስ አበባ መጣን። በቃ ይሄ ነው ባጭሩ። እና አሁን reception ነው የምሰራው ሆቴል ውስጥ።
Okay እሺ፣ ታዲያ ከባልሽ ጋር ተዋውቃችሁ እንዴት ነው?
ያው እንደነገርኩ reception ሆቴል ላይ ነው።
እሺ።
ደንበኛ ነው፣ በቃ customer ነው፣ ይመጣል። በጣም ተጫዋች ነው። በጣም የሚገርም በቃ ግርማ ሞገስ አለው። በጣም ደስ የሚለው በቃ ማንም ሴት የምትወደው አይነት ወንድ ነው። ይመጣል፣ ያዋራኛል፣ ያሳስቀኛል። ተመቸኝ፣ ተዋወቅን፣ በዛው ተግባባን። በቃ ወራቶች አስቆጠርን፣ እዚህ ደረስን ማለት ነው።
Okay፣ ተዋውቃችሁ አንቺ የምትሰሪበት ሆቴል ላይ ነው ማለት ነው?
አዎ፣ ያረፈው። አዎ።
Okay፣ ያረፈው ስትይ
ከውጭ ነው የመጣው፣ ዲያስፖራ።
ዲያስፖራ ነው።
አዎ። እና እኛ ሆቴል ላይ ነበር ያረፈው። ያው የሚመገብም ሲወጣ ሲገባ ብቻ እንገናኝ ነበረ። በዛው ተዋወቅን። እኔም ስለተመቸኝ ወደኋላ አላልኩም፣ ተግባባሁት። በቃ ጥሩ ሰው ስለሆነ ቀረብኩት እና በጣም እንደወደደኝ ነገረኝ። ውጭ ይዞኝ እንደሚሄድ ነገረኝ። ሊያገባኝ እንደሚፈልግ ነገረኝ። በእርግጥ ግንኙነታችን አጭር ጊዜ ቢሆንም ሁሉም ነገር ከሱ ነው የመጣው። ከዛ ሽምግልናም ተላከ፣ በወጉ ሽምግልናም ተደረገ። ሁሉም ነገር እኮ አልቋል። በቃ ሰርጉ ላይ የተፈጠረው ችግር።
Okay፣ ግን ቤቲ ማለት ቅር ካላለሽ አንድ ማለት ጥያቄ የፈጠረብኝ ነገር ነበርና ቅድም ስናወራ በመሀል በእድሜው አንጻር ትንሽ ገፋ ያለ ነገር ነው ወይስ?
ጎልማሳ ነው በቃ።
Okay
እኔ እንደኔ እኩያ አይደለም። እኔ ገና ነኝ። እኔና የእሱን እድሜ ማነጻጸር አልፈልግም። ሲጀመር እኔ ተቀብዬዋለሁ፣ ወደዋለሁ።
Okay።
ግን ምናልባት አንዳንድ ሰዎች ሁሌም ጥያቄ ስለሚያነሱ ምናልባት እሱ ከደበራት።
አይ እኔ አሁን ጥያቄ የፈጠረብኝ ነገር ቤቲ ያው ቅር አይልሽም ብዬ አስባለሁ። ምክንያቱም
እኔ ችግር የለውም ወደዋለሁ፣
አዎ ግን እኔ ምንድነው ጥያቄ የሆነ ማለት ጥያቄ የፈጠረብኝ ነገር እሱ ትዳር ይኖረው ይሆን ድንገት?
ትዳር ቢኖረው ላግባሽ ይለኛል።
አይ ማለት ይሄ ነገሩ ስልሽ አሁን ጥያቄ ላይመስልሽ ወይ ደግሞ የምንት ነገር ሊመስልሽ ይችላል። ግን ብዙ ጊዜ ብዙ ሰዎች ውጭ ሀገር ላይ የራሳቸው ትዳር ህይወት እያላቸው እዚህ ሀገር ውስጥ ብዙ ነገር ያደርጋሉ። ይሄ የምናውቀው ነገር ነው።
እንግዲህ እኔ አላውቅም ወንድሜ፣ እኔ በህጋዊ መሰረት በህጋዊ መንገድ ነው ሊያገባኝ የተዘጋጀው እና ሁሉንም ነገር ደግሞ እኔ ሳልሆን እሱ ፈልጎ ነው ያደረገው። በቃ ማለት በቃ እሱ ነው ፍቅሩን የሚያሳየኝ፣ እንዳገባው የሚጠይቀኝ እሱ ነው። የትዳራችንን process የጨረሰው እሱ ነው። ስለዚህ ሁሉም ነገር ከእሱ ነው እና ትዳር ቢኖረው የዚህን ያክል ገፍቶ ይሄዳል ብዬ አላስብም።
Okay እሺ ቤቲ፣ እስቲ ቅርበታችሁስ እንደው ምን ያክል ነው?
በጣም ነው የሚያከብርልኝ ፍላጎቴን። በጣም ጥሩ ሰው ነው። እንደ ዘመኑ ሰው አይደለም። ለነገሮች አይቸኩልም። በቃ የሚገርም ሰው ነው። በጣም ጥሩ ሰው ነው።
Okay እስቲ ከቤተሰቦቹ ጋር አስተዋውቆሻል ምናምን?
አዎ ሁሉም ያውቁኛል።
የእሱ ቤተሰብ ሁሉም ያውቁሻል?
አዎ።
Okay ከአንቺ ቤተሰብ እሱን እንዴት አላወቁም?
እኔ እናቴ ናት እኮ ሌላ ቤተሰብ የለኝም እና ከማንም ጋር አላስተዋወቅኩትም። ማለት ባህላችንም አይፈቅድም። እናቴ በባህላችን ቆንጥጣ ነው ያሳደገችኝ እና ባል ከትዳር በኋላ እንጂ ከትዳር በፊት እንደማይተዋወቅ አውቃለሁ። ስለዚህ ማናቸው የሚያውቁት ከጓደኛዬ በስተቀር ማንም ሰው አያውቅም።
እሺ ሀና፣ ስለ ቤቲ ባለቤት እስቲ ያሉትን አንዳንድ ነገሮች ብትነግሪኝ፣ ባህሪው ምን አይነት ሰው እንደሆነ።
አሌክስ በጣም ጥሩ ሰው ነው። በጣም
አሌክስ ነው የሚባለው።
አሌክስ ነው የሚባለው። በጣም ጥሩ ሰው ነው። ለእሷ ደግሞ በጣም ነው የሚያስብላት፣ የሚጨነቅላት፣ በጣም ይወዳታል። አስተሳሰቡ በጣም በቃ ደስ የሚል ነው። ያው እድሜ ትንሽ ልዩነት አላቸው። ይህ በግልጽ የሚታይ ነገር ነው የእድሜ ልዩነት እንዳላቸው። ግን እንደዛም ሆኖ በቃ በጣም ቀለል ያለ ሰው ነው። እንደ እድሜውም አይደለም ነው በቃ ደስ ይላል በጣም እና ለእሷ በጣም ነው የሚጨነቅላት። ቅርቧ ነው በጣም ለሁሉም ነገር ቅርቧ ነው።
ምን መሰለሽ፣ እኔ አሁን እዚህ በተፈጠረው ነገር አንጻር ደውለሽ ስትነግሪኝም ያሉትን ነገሮች በስልክ አጫውተሽኝ ነበርና ትንሽ በጣም ማለት ግር የሚያሰኝ ነገር ነው። አሁን እኔ አሁን ብዙ ነገሮችን አሳልፌ ሊሆን ይችላል፣ ግን እንደዛ ሆኖ ለራሱ እኔ ትንሽ ማለት ይሄ ነገር ቀላሉ ለማለት በጣም ከባድ ነው። ለአፍ ለራሱ ቀላሉ ለማለት በጣም ነው የሚከብደው። Because አስቡት አንዲት ሴት በቃ አገባው ብላ ያለውን ስሜት ታውቁታላችሁ፣ ሴቶች የምታውቁት ነገር ነው። ትዳር ማለት ጋብቻ ሲሆን ምን አይነት ያለው ስሜት ለራሱ በጣም ነው የሚለየው እና በዛ ሰዓት የገዛ እናታችሁ ራሷን ልታጠፋ መሞከሯ በምን የተነሳ ምን አይነት እስቲ ምን አይነት እንትን ቢኖርባት ነው? የእድሜ ማለት እድሜ ለራሱ ሊሆን ይችላል ብዬ አሰብኩኝ። ግን በእድሜ ቢሆን ለራሱ ይሄን ያክል እንትን የሚያስብላቸው ነገር የለም። Because ማንኛውም እናት ለልጇ ስትል እንኳን እንደዚህ አይነት ነገር ይቅርና ከዚህ የበለጡ ብዙ ነገሮችን ያሳልፋሉ። እቺ እናት ምን ደርሶባት ነው ማለት ምን አይነት ነገር ቢገጥማት ነው ራሷን ልታጠፋ የሞከረችው? አንድ እኔ ለዚህም ነው ግራ የተጋባ ያሉት። ቤቲ ከነገረችኝ ነገር አንጻር እንግዲህ አንቺም ነግረሽኛል። እናትየው እንግዲህ በጣም ደስ ብሏቸው ሲጨፍሩ
በጣም ደስ ብሎት ነበር። በጣም በቃ ተጨፍር ምናምን ነበረ እና እስኪመጣ ራሱ በጣም ጓጉቷ ነበረ። እየቀለደች ሁላ ነበረ። አይመጣም እንዴ ምናምን እያለች።
ቆይሽ ማለት እሺ፣ ሰፈር ላይ ደግሞ የሆነ በእንደዚህ አይነት የሆነ መተት በሚባል በአንዳንድ ነገር እንትን የሚባል ነገር አለ እዚህ ሰፈር ላይ?
ኧረ ጭራሽ የለም እንደዚህ አይነት ነገር።
እንደዚህ አይነት ነገር ይኖራል ቤቴ?
እኛ እኮ ብዙም እዚህ አልቆየንም። ማለት አዲስ አበባ ብዙም ሰው አያውቅም። ያው ከአንድ ቦታ ወደ አንድ ቦታ ብዙ ቦታ ቀይረናል። ያን ያህል ያፈራነው ሰው የለም።
Okay እሺ። ማለት በቤተሰብም ደግሞ የሆነ እንደዚህ የሚዋረስ የሆነ እንትን ነገር አለ፣ ባዕድ አምልኮ ነገር?
እናቴ እኔ በቤተክርስቲያን ውስጥ ነው ያሳደገች፣ ወጉን ጠብቃ። እኔ የማውቀው ነገር የለም እንደዚህ አይነት ነገር።
እኮ አሁን ለምን መሰለሽ ይሄንን ነገር አሁን ከእናንተ ያለውን ነገር ለማወቅ ነው የምጠይቀውና ግን እናትሽ ብዙ ነገሮችን ሲነግሩኝ ማለት ሰው ላውራቸው ስሞክር የሆነ የሚናገሩት ነገር አንቹ እንትን ነው የሚሉት፣ የሆነ እኔ ለራሴ ሊያዘው ያለውን ነገር ነው እና የሆነ የተጎዱት ነገር እንዳለ እርግጠኛ ነኝ። ግን እሱ ነገር እናንተ የምታውቁት ወይም ደግሞ ቤቴ ከጓደኛሽ ማለት የሆነ ጓደኛሽ ውጪ ትሆን ከኔ ጋር ሆነን ማውራት የምንችል ከሆነ መደበቅ የምትፈልጊው?
እኔ ጋር ምንም የተለየ ነገር እኔ ከእሷ የምደብቀውም የለኝም። ምንም ነገር የለም።
No አይስልሽ የሆነ personal የሆነ ሁሉም ሰው private የሆነ ነገር አለው።
በጭራሽ ምንም ነገር የለም። እኔ ጋር ምንም ነገር የለም። በቃ ካለም እናቴ ጋር ነው። እኔ ጋር ምንም ነገር
እንግዲህ ቤተሰቦች ማለት እስካሁን እንግዲህ ከቤቲ ጋር ካወራነው ነገር አንጻር ጓደኛዋ ሀናም አንዳንድ ነገሮችን ነግራን ነበር። እዚህ ግባ የሚባል ነገር አይገኝም ማለት ግን አሁን አንድና አንድ እናቷን አናግሬ ነው በቃ ያሉትን ነገሮች ማወቅ የምችለው፣ ምን ተፈጠረ የሚለውን። ምን ማለት እናትየው ምን ብትሆን፣ የእውነት ነው የምላችሁ፣ ምን እስቲ ምን ቢያደርጓት ነው ወይንስ ምን ብትሆን ነው? እኔ ለብቻዬ ልያዘው ብላ እንዴት እየተሰቀሰቀች እንዳለች ያያችሁት ነገር ነው። So how በቃ እቺን እናት እንዴት ነው ማሳረፍ የምንችለው? እና ቤቴ በቃ አሁን ከእናንተ ብዙም እንትን የሚል ነገር ለእኔ አጥጋቢ የሚሆነኝ ነገርም ያገኘሁት ነገር የለም። አንድና አንድ በቃ የእድሜ ልዩነት ነው ያለው። ይሄ የእድሜ ልዩነት ደግሞ እናትን እንደዚህ ራሷን እስከምታጠፋ የሚያደርሳት ነገር የለም። ሁሉም እናቶች እኮ የልጃቸው ደስታ የእነሱም ደስታ ነው። እቺ እናት ምንድን ነው ማለት ምንድን ነው ደብቃ ያለችው? እስቲ ምን ማለት እኔ ለብቻዬ በሆዴ ሊያዘው ያለችኝ ነገር ምንድን ነው? ለማንም መናገር አልፈልግም፣ በቃ እኔ ጋር ይቅር ያለችው ነገር ምንድን ነው? አሁን እኔ በጣም ጓጉቼ ነው ያለሁት፣ የእውነት ነው የምላችሁ። እና ያንን ነገር በጣም ማለት አለ አይደል አንድ ነገር አይታችሁት የሆነ አለመጥገብ አይነት ነገር። አሁን እናትየው የልጇን ሰርግ አይታ ሳትጠግብ ሰምታ just አይታ እንኳን ለማለት የሚከብድ ሰምታ እንኳን ሳትጠግብ ጭፈራውን ያሉን ceremony ሙሉ ነገር አይታ ምንም ብላ ሳትጠግብ ራሷን ለማጥፋት የሞከረችበት ምክንያት ምንድን ነው? እሱንም አንድ ልጇን የአንድ ልጇን ሰርግ እኔ በጣም ነው የጓጓሁት። እና በቃ በተቻለኝ አቅም ቤቴ እንግዲህ አንቺም ማም ካስቸገረችኝ ትረጂኛለሽ። ያው ማንንም ማናገር ፍቃደኛ አይደለም። አሁን እንግዲህ ቀጥታ ገብቼ እነሱን የማናገር እና ቤቴ ይቅርታ እነሱን ማናገር አለብኝ።